السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 25ኛ ደርሳችንን ነው። ባለፈው ሐሳቡን ለማያያዝ ትንሽ መለስ ብላለሁኝ። ቀደም ብለው ያነሱት ምንድን ነበር? አልኢማም አልበርበሃሪ ረሒመሁላህ واستحلوا السيف على أمة محمد صلى الله عليه وسلم وخالفوا من كان قبلهم وامتحنوا الناس بشيء لم يتكلم فيه رسول الله صلى الله عليه وسلم. የጀህሚያ አመለካከት ሲያራምዱ የነበሩት አካላት በዘመኑ ሙዕተዚላዎች ማለት ነው። በህዝበ ሙስሊሙ ላይ ሰይፍን ሐላል አደረጉ ይዘው ተነሱ። የተቃረናቸውን ከነሱ በፊት የነበሩ ታላላቅ አይማዎችን ተቃረኑ። ሰዎችን መልእክተኛው ሰለላሁ ዐለይሂ ወሰለም እንዲሁም ከባልደረቦቻቸው አንድም አካል ባልተናገረው አቋም ባላራመደው አቋም ሰዎችን ፈተኑ። መስጂዶችን በዚህ የተነሳ ለማራቆት ተነሱ የሚል አንስተው ነበር። እሱን አይተን ነው የቆምነው። ወአውሀኑ ልኢስላም ኢስላምን አዳከሙ በዚህ ተግባራቸው የተነሳ። ከዚህ ነው አይደል ምንነሳው? ወአውሀኑ ልኢስላም ኢስላምን አዳከሙ። ኢስላምን በብዙ መልኩ ነው ያዳከሙት። አንድ ህግጋቱን በመናድ የኢማን መሰረቶችን ላይ ጥርጣሬ እንዲነሳ በማድረግ የውስጥ ልዩነት እንዲነግስ በማድረጋቸው በብዙ አቅጣጫ ኢስላምን አዳከሙ፣ ከውስጥም ከውጭም። ወዐጠሉ ልጂሃድ ጂሃድን አራቆቱ። ጂሃድን አራቆቱ። በምን ምክንያት? ጂሃድ ያራቆቱበት የተለያየ ገጽ የተለያየ መልክ አለው። በአንድ በኩል በርካታ እስላማዊ ተግባራትን ኢማን በልብ ብቻ ነው ወይም ኢማን እውቀት ብቻ ነው፣ ፈጣሪን ማወቅ በራሱ ኢማን ነው፣ ይሄ በቂ ነው እስከ ማለት ደርሰዋል። በዚህ የተነሳ ይሄ ቃኢዳቸው እስከየት ይደርሳል? ፊርዓውንን እንኳን ሙስሊም ነው እስከ ማለት ነው የሚደርሰው። ምክንያቱም የአላህን ፈጣሪነት ያውቅ ነበር ፊርዓውንም። ሙሳ ዓለይሂ ሰላም ምንድን ነው ያሉት? ለቀድ ቃለ ለቀድ ዓሊምተ ማ አንዘለ ሃኡላ ኢላ ረቡ ሰማዋት ወልአርድ፣ እነዚህን የምትመለከታቸውን ተአምራት የሰማያትና የምድር ጌታ እንጂ እንዳላወረዳቸው ከሱ የመጡ እንጂ እንዳልሆኑ በእርግጥም አውቀሃል ብለውታል። ያውቃል ማለት ነው። ይህ ማለት ምንድነው? ዒናድ ድርቅና ይዞት እንጂ በአላህ ያምናል ያውቃል ማለት ነው። የአላህን ፈጣሪነት ያውቃል። ስለዚህ ይሄንን ከወሰዱ በኋላ ፊርዓውን እንኳን ሙስሊም ነው ማለት ነው። ትእዛዝ ባለመጣሱ እንጂ ባለመቀበሉ እንጂ አመፀኛ የሆነው ከዛ ውጪ እምነት ኢማን አለው። ምክንያት ፈጣሪ ማወቅ በራሱ ኢማን ነው ብለው እስከ መግለጽ ስለደረሱ እና በዚህ መስፈርታቸው በዚህ ቀመራቸው ሲታይ አካላዊ ተግባራት ከኢማን አይደሉም፣ ከኢማን አይደሉም። ሶላት ከኢማን አይደለም። ዘካ ከኢማን አይደለም። መልካም ስራዎች ከኢማን አይቆጠርም። ይሄ ሰዎች ጂሃድንም ለምንድን ነው ጂሃድ የሚወጡት? ትርፍ ነው ማለት ነው። መሰረታዊ ነገር ሳይሆን ትርፍ ነገር ሆነ። በኢስላም ታሪክ ከተነሱ ሙርጂአ ብዙ አይነት ደረጃ አለው። ጫፍ ላይ ያለው የሙርጂአ ደረጃ የከፋው አይነት የጀህሚያ ሙርጂአ ነው። እነሱም ከፊሎቹ ማወቅ ብቻውን ኢማን ነው እስከ ማለት ደርሰዋል። አንዳንዶቹ በምላስ መናገር ብቻውን በቂ ነው እስከ ማለት ደርሰዋል። ይሄ ደግሞ ከዚህም አልፎ ሙናፊቆች ራሱ አማኞች ነበሩ የሚል ይሰጣል። ውስጣቸው ክህደትን አርግዘው ከላይ የኢማን ቃላት ስለተናገሩ ብቻ አማኞች ናቸው የሚል ነው የሚሰጠው። በዚህ የተነሳ ልክ እንደ ሌሎች እስላማዊ ትእዛዛት ተግባራት ጂሃድን አራቆቱ። አንድ ገጽታው ይሄ ነው። ወይም ደግሞ ወዐጠሉ ልጂሃድ ጂሃድን አራቆቱ ማለት ሙስሊሙ በውስጥ የእርስ በርስ ጉዳይ ተጠምዶ ተያዘ። ስለዚህ በኑል አባስ ግዛት ማስፋፋት ላይ የጠላትን አደጋ ማሽመድመድ መቀነስ ላይ ቀደም ብለው የነበሩት በኑ ኡመያዎች አይነት በዛ መጠን አልነበሩ። ለምን? በውስጥ ልዩነቶች ተጠምደው ተይዘው ስለነበር ማለት ነው። የውስጡ ልዩነት ደግሞ ቀዳሚው ምክንያት ጀህሚያዎች ናቸው። ሙስሊሙ ኡማ እንዲፍረከረክ ስላደረጉት። ወዐጠሉ ልጂሃድ፣ በሌላም በኩል ደግሞ ሰው ለጂሃድ ዲኑን በጥርጣሬ እያየ ስለሆነ ተነሳሽነት እንዳይኖረው አደረጉት። በአስማእ ወሲፋት ላይ ሲጠራጠር፣ አልፎ በፈጣሪ ላይ ሲጠራጠር፣ በዲነል ኢስላም ላይ ሲጠራጠር ለምን ሲባል ህይወቱን አሳልፎ ይሰጣል። እና በብዙ መልኩ ነው ጂሃድን ያራቆቱት እነዚህ አካላት። وعملوا في الفرقة، وعملوا في الفرقة ልዩነት ላይ ነው የሰሩት። ልዩነት ላይ ተጉ፣ መነጣጠል ላይ፣ መለያየት ላይ። وخالفوا الآثار ከሰለፎች የተወረሱ አታር መረጃዎችን ተውፊቶችን ተቃረኑ፣ ተጻረሩ። ለመረጃ እጅ መስጠት ነበር የሚታወቀው። የኢማን መሰረቱ ቁርአን ውስጥ ነበር፣ ሐዲስ ውስጥ ነበር የነበረው። እነሱ ይህን ጥለው በአቅላችን እንደርሳለን ብለው ተነሱ። ከሰሓቦች መጠቀሱ የሚበግራቸው አልሆኑም። ቀደምቶቹ ዘንድ የተገኘው ምን ነበር? ዕልም ማለት ቁርአን፣ ሐዲስ፣ የሰሓቦች አቋም ነበር። ይሄ ቀረ፣ ተቃረኑ። ወተከለሙ ቢልመንሱኽ፣ ወተከለሙ ተናገሩ፣ አራመዱ፣ ቢልመንሱኽ በተሻሩ ወይም በሌላ መረጃ የተገደቡ ድፍን ቃላትን ብቻ በሚፈልጉት መልኩ እያጣመሙ ወሰዱ። ወሕተጁ ቢልሙተሻቢህ አሻሚ በሆኑ መልእክቶች ተሟገቱ። ከፊሎቹ አሻሚ አይደሉም፣ ራሳቸው አሻሚ ብለው ገለጹ እና ገፏቸው። አስማኡ ሲፋት ላይ ያሉ መረጃዎችን አሻሚ ናቸው አሉ። የአላህን ከዐርሹ በላይ መሆን ሲነሳ ዛሬ ልክ እንደምንሰማው ሚነል ሙተሻቢህ ይላሉ። አላህ እጅ አለው ፊት አለው ሚነል ሙተሻቢህ፣ ከሙተሻቢህ ነው እንዲህ አይደለም። መልእክቱ ፍንትው ብሎ ሙተሻቢህ እነሱ በሚፈልጉት አግባብ እየተረጎምን እንጂ ሙሉ ቁርአኑ ሙተሻቢህ ተብሎ ይገለጻል። በምን አግባብ? ውበቱ፣ አሰካኩ አንዱ ሌላውን የሚያጠናክር ከመሆኑ አንጻር ሙተሻቢህ ነው። ከዚህ አንጻር ከታየ ሙተሻቢህ ግልጽነት የጎደለው ወደ ሌሎች መረጃ የሚመለስ ለማለት ከፈለጉ ግን አስማኡ ሲፋትን የሚመለከቱ መረጃዎች ከሙተሻቢህ የሚሆኑት በአንድ ጠባብ መረጃ በኩል ነው። እሱ መቼ ነው? ከከይፍያ አንጻር አላህ ከዐርሹ በላይ ነው፣ ሙተሻቢህ ነው ወይ? አዎ፣ አይደለም፣ ሁለቱም ይሰራል። እነዚህ እንደሚያደርጉት ከዐርሹ በላይ የመሆኑን ሐቂቃ ለመግፋት ከሆነ ፈጽሞ ከሙተሻቢህ አይደለም፣ ከሙተሻቢህ አይደለም። አላህ እጅ አለው ሐቂቃውን ለመግፋት ከሆነ ፈጽሞ ከሙተሻቢህ አይደለም። አላህ ፊት አለው ሐቂቃውን ለመግፋት ከሆነ በፍጹም ሙተሻቢህ አይደለም። ነገር ግን ከሙተሻቢህ የሚቆጠሩበት አግባብ አለ። እሱም ምንድነው? የእነዚህን እውነታዎች ጥልቀቱን ዝርዝሩን አናውቅም፣ ከይፍያውን አናውቅም። ከከይፍያ አንጻር ምንድነው? ሙተሻቢህ ነው። ከከይፍያ አንጻር አላህ ከዐርሹ በላይ ነው። እንዴት ነው ከዐርሹ በላይ መሆኑ አናውቅም፣ መረጃ ስለሌለ። ወደ ቅርቢቷ ሰማይ ይወርዳል፣ ከሙተሻቢህ ነው። እውነታው ከተፈለገ በፍጹም ከሙተሻቢህ አይደለም። ሐቂቃ እውነቱን ለመግፋት ከሆነ የፈለጉት ከሙተሻቢህ አይደለም፣ እናጸድቃለን። ነገር ግን ሐቂቃው ዝርዝሩ ምን ይመስላል ከተባለ ከሙተሻቢህ ነው፣ አናውቀውም፣ አንደርስበትም። ለምን? መረጃ ስላልመጣ። ገይብ የሆኑ ርዕሶች ናቸው። ከህዋሳት በራቁ ጉዳዮች ላይ ደግሞ በደረሰን ወህይ ላይ ተመርኩዘን ካልሆነ በስተቀር በራሳችን ጭንቅላት አስተንትነን የምንደርስበት እውነታ የለም። ስለ ፈጣሪ ቀርቶ ስለ ጀነት፣ ጀነት ፍጡር ነች። ስለ መላእክት፣ መላእክት ፍጡሮች ናቸው። ስለ ጅን፣ ጅኖች ፍጡሮች ናቸው። በመረጃ ከተነገረን ውጪ ምን ልናወራ የምንችለው ነገር አለን? ስለ ጅብሪል በመረጃ ከተነገረን ውጪ ምን ልንለው የምንችለው ነገር አለ? ምንም እኮ የለንም። ስለ ጀነት ነብዩ ሰለላሁ ዐለይሂ ወሰለም የተዘጋጀው መስተንግዶ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ አይኖች ያላዩት ጆሮዎች ያልሰሙት የሰው ልጅ ልቦና ውስጥ ውል ብሎ የማያውቅ ነገር የተዘጋጀው ተባለ። መግለጽ እንችላለን? አንችልም፣ አንችልም። ስለዚህ ከተነገረችን ጫፍ የሆነች መረጃ ውጪ ማውራት አንችልም። ፍጡር ላይ በዚህ መልኩ መረጃ ባለመኖሩ የምንገደብ የምንቆም ከሆነ ስለ ፈጣሪስ የበለጠ ዝም እንላለን፣ አደብ ይኖረናል። ከነገረን ውጭ አናወራም። በዚህ ሐቂቃ ስናየው ዝርዝሩን ጥልቅ ያለ እውነታውን ከታሰበ ሙተሻቢህ ቢባልም አያስከፋም፣ ልክም ይሆናል። እውነታውን ለመግፋት ከሙተሻቢህ የሚያደርጉ ዛሬ የምንሰማቸው አይነት ጩኸቶች ግን ፈጽሞ መሰረት የሌላቸው ናቸው። እነዚህን እንደወረዱ ከወሰድናቸው የቁርአን አብዛኛው ክፍል ከሙተሻቢህ ነው የሚሆነው። ምክንያት የአላህን ስምና መገለጫዎች የያዙ የቁርአን አንቀጾች አንድና ሁለት አይደሉም፣ እጅግ በርካታ ናቸው። በየአንቀጾቹ መቋጫ ላይ፣ በየአንቀጾቹ መሃል ላይ፣ መግቢያ ላይ ብዙ ስለ አላህ የሚናገሩ መልእክቶች አሉ። እነዚህም በሙሉ ሙተሻቢህ ካልን ምን ይቀረናል? እንዳለ ቁርአኑ አይታወቅም ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ አድርገው አልሄዱም ማለት ነው። አላህም ቢሊሳኒን ዐረቢይን ሙቢን ብሎ የተናገረው ልክ አይደለም ማለት ነው የሚሆነው። ሰሐቦችም የማያውቁትን ሲያወሩ ነበር እያልን ነው ያለነው። ይሄ አደገኛ የሆነ አንድምታ ይኖረዋል። እና እነዚህ አካላት ወህተጁ ቢልሙተሻቢህ ፈሸከኩና ሰዎችን አጠራጠሩ፣ ጥርጣሬ ላይ ጣሉ በእምነታቸው ጉዳይ፣ ፊ አድያኒህም በእምነታዊ ጉዳዮቻቸው በእምነቶቻቸው ላይ፣ ወእኽተሰሙ ፊ ረቢህም በጌታቸው ጉዳይ ተሟገቱ፣ ሞገት ውስጥ ገቡ። ሰው እንዴት በጌታው ጉዳይ ይከራከራል? የቀረበለትን መረጃ ይዞ በቀላሉ ማለፍ ሲችል እንዴት ይሄ የክርክር አጀንዳ ይሆናል? ሙስሊም ነኝ ካለ በኋላ። ወእኽተሰሙ ቢረቢህም ወቃሉ አሉም ለይሰ ሁናከ ዐዛቡ ቀብሪን የቀብር ቅጣት የሚባል የለም አሉ። ከጀህምያ እምነቶች ውስጥ አንዱ ይሄ ነው። ከሙዕተዚላ አቋሞች ውስጥ አንዱ ይሄ ነው። ወላ ሐውድን ሐውድም የለም ነው የሚሉት። ወላ ሸፋዓ ምልጃ የለም ነው የሚሉት። ወልጀነቱ ወናሩ ጀነትና እሳት ለም ዩኽለቃ አልተፈጠሩም፣ ገና ወደፊት ነው የሚፈጠሩት ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ደጋግመው የተናገሩ ከመሆናቸው ጋር ቁርአን ላይ ኡዒደት ሊልሙተቂን ኡዒደት ሊልካፊሪን እየተባለ የጀነትና የእሳት ጉዳይ በተጨባጭ አሁን ያሉ የተዘጋጁ መሆናቸው ከተረጋገጠ በኋላ ገና ወደፊት ነው የሚፈጠሩት የሉም አሉ። ወአንከሩ ከሲራን ሚማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሌሎችም በርካታ መልእክተኛው ከተናገሯቸው እውነታዎች ብዙ ክደዋል፣ አስተባብለዋል። ብዙ ነገሮችን ጀነት እሳት ለምሳሌ ትጠፋለች ብለው ይናገራሉ። ጀነትና እሳት ይጠፋሉ። የተናገሯቸው ጥፋቶች አንድ ሁለት ሶስት የሚባሉ አይደለም፣ ብዙ ናቸው። ከባባድ ክህደቶች ናቸው። ፈስተሐለ በዚህ የተነሳ ፈስተሐለ ደማቸውን ሐላል አደረገ። መን እስተሐለ ተክፊረሁም እነሱን በክህደት መግለጽን ሐላል ያደረገ ከዑለማ ሱና ውስጥ እነዚህ ሰዎች ደማቸው ሐላል ሆኗል፣ ከኢስላም ወጥተዋል በዚህ ተግባራቸው አሉ። ጠንሳሹን ጀዕድ ብኑ ዲርሃምን በተመለከተ አንስተናል። የገደለው ኻሊድ ብኑ ዓብድላህ አልቀስሪ ምንድነው ያደረገው? ዒድ አልአድሓ ላይ ኹጥባ ሲያደርግ እሱን ጠፍሮ አስሮ ካስቀረበ በኋላ ኹጥባ ሰዎች ኡድሕያ እንዲያርዱ አሳሰበ፣ አስተማረ። አዩሃ ናስ ضحوا ተቀበለ አላሁ ضحያኩም፣ እናንተ ሰዎች ሆይ ለኡድሕያ የሚታረደውን እርድ ተቀበሉ፣ እረዱ፣ አላህ ይቀበላችሁና። ፈኢኒ ሙضሒን ቢጀዕድ ብኒ ዲርሃም አለ። እኔ እሱን ነው ለኡድሕያ የማቀርበው አለ ጀዕድን። ምክንያት لأنه زعم أن الله لم يتخذ إبراهيم خليلا ولم يكلم موسى تكليما أو كما قال። ምክንያቱም አላህ ኢብራሂምን ወዳጅ አድርጎ አልያዘም፣ ቁርአን ላይ የተገለጸው ሙሳን አላናገረም እያለ እየሞገተ ስለሆነ እነዚህ ጥፋቶች ናቸው የተገለጹት። ግን እዚህ የተዘረዘሩት አሉ፣ ሌሎች ማዕት ጥፋቶች አሉ ጀህሚያዎች ላይ። ቀጥታ ከሚንበር ወርዶ ነው ያረደው እንደበግ። ዑለማዎች እንዴት እንደዚህ ይደረጋል? ልዩነቶችን መቻቻል መተላለፍ አለብን ያሉት የለም፣ እያወደሱ እያደነቁ ነው የጻፉለት። ታሪኩን እያወደሱ እያደነቁ ጀህም ብኑ ሶፋን ተከተለ። በስቅላት ነው የተቀጣው። በስቅላት ነው የተቀጣው። መርዙ ግን የኋላ ኋላ ባለስልጣኖችን ተጠግተው ወደ ሰፊው ህዝብ እንዲወርድ ነው ያደረጉት። ሱናው እንግዳ ባይተዋር እንዲሆን ነው ያደረጉት። የፈለኩት ግን የተነሳው ነጥብ ላይ ፈስተሐለ መን እስተሐለ ተክፊረሁም ወዲማአሁም እነሱን በዚህ ጥፋታቸው የተነሳ ሚን ሀዘል ወጅህ በዚህ በኩል የተነሳ ከዚህ ጥፋታቸው የተነሳ እነሱ ከሃዲ እንደሆኑ ደማቸው ሐላል እንደሆነ ያወጀ። አንድና ሁለት አይደሉም፣ በርካቶች ናቸው።
ለምን? ሊአነሁ ምክንያቱም እውነታው መን ረደ አየተን ሚን ኪታቢላህ ከአላህ መጽሐፍ ውስጥ ከቁርአን ውስጥ አንዲትን አንቀጽ የመለሰ በማስተባበል መልኩ ፈቀድ ረደ ልኪታበ ኩለሁ ሙሉ መጽሐፉን ነው የመለሰው፣ ሙሉ ነው ውድቅ ያደረገው። ወመን ረደ ሐዲሰን ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም የመልእክተኛውንም ሐዲስ እንደዚሁ የመለሰ ሰው ፈቀድ ረደ ልአሰረ ኩለሁ አጠቃላይ የመልእክተኛውን ፈለጎች ሱናዎች ነው የመለሰው። ይህ የሆነ ሰው ደግሞ ወሁወ ካፊሩን ቢላሂ አልዓዚም በላቀው በሀያሉ አላህ ከሃዲ የሆነ ሰው ነው። እዚህ ያልደረሱ ጉዳዮችን እንኳን ሰለፎች እንዴት አድርገው ሲይዙ እንደነበር ምሳሌዎችን ስናይ ጉዳዩ ምን ያህል ከባድ እንደሆነ እንረዳለን። በአንድ ወቅት ሃሩን ረሺድ፣ ኸሊፋው ሃሩን ረሺድ ባለበት መድረክ ላይ አንድ ሰው ሐዲስ ይናገራል። ነቢዩ ሰለላሁ ዐለይሂ ወሰለም አደምና ሙሳ በቀደር ጉዳይ ተከራከሩ ብለው የተናገሩትን ሐዲስ ሲናገር የሃሩን ረሺድ የኸሊፋው አጎት ቦታው ላይ አለ። አደምና ሙሳ የተገናኝተው ነው የተከራከሩት አለ። ዘመናቸው የተለያየ ነው፣ የተራራቀ ነው። የተገናኝተው ነው የተከራከሩት አለ። ኸሊፋው ዘሎ ነበር ጉሮሮውን ያነቀው። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው እንደዚህ አድርገህ የምትመልሰው አለው። ከየት እንዳመጣኸው ሳትናገር አልለቀህም አለው። ከዛ ቆዳ ከሌ ነገር አለ፣ ሰዎችን አስቀምጠው የሚገደሉትን እዛ ላይ ከሌና ሰይፍ አምጡልኝ አለ። እዛ ላይ እገለዋለሁ አለ። ተለምኖ ነው በግድ የሞት ፍርዱ የቀረው። ከዛ እሰሩት አለ። ከየት እንዳመጣው ሳይናገር አልለቀውም አለ። ለምን? ስር ሊኖረው ይችላል ብሎ ነው የሰጋው። ዝም ብሎ ድንገት የወጣ ጥፋት ላይሆን ይችላል። ከባድ ጥፋት። እኛ እንደዋዛ ስንት ነገር እኮ ነው የምንሰማው ዛሬ። ሰዎች በድፍረት ሐዲስ ላይ ምላሽ ሲሰጡ ገይብ የሆነ ነገር ሩቅ ነው፣ አልደረስክበትም ማለት አይሆንም ማለት አይደለም። በግድ ተለምኖ ከማንም እንዳልሰማው ራሱ ድንገት ስለመጣለት የተናገረ እንጂ የሆነ መነሻ እንደሌለው ተናግሮ አጥብቆ ከተናገረ በኋላ ነው የለቀቀው። ሐዲስ ላይ እንዲህ አይነት ጥብቅ አቋም መያዝ ያስፈልጋል። ጥብቅ የሆነ አቋም ሐዲስ እየተገለጸ የማንም ወሬ ከጎን አብሮ ሊጠቀስ ከቁም ነገር ሊነሳ አይገባው። ፈዳመት ዘለቀች ቆየች፣ ለሁም ለነዚህ ለጀህሚያዎች ሙዕተዚላዎች አልሙደቱ ዘመኑ ቆየ። በዚህ ሁኔታ ላይ ቆዩ። ክህደታቸውን እያሰራጩ ህዝብ እየበጠበጡ ሰውን ጥርጣሬ ላይ እየጣሉ ወደ ኩፍር እየተጣሩ ቀጠሉ። ወወጀዱ ሚን ሱልጣን ከመሪው በኩል ከገዢው በኩል አገኙ። የተለያለ እንዴ እናንተ ነው? እሺ። ወወጀዱ ሚን ሱልጣን ከሱልጣኑ ከመሪው በኩል አገኙ መዑነተን ዐላ ዛሊክ በዚህ ላይ ድጋፍ አገኙ። ከመሪው በኩል ከኸሊፋው በኩል ድጋፍ አገኙ። ፈተናውን ከባድ ያደረገው ይሄ ነው። ወወደዑ ሰይፈ ወሰውጠ ሰይፍና አለንጋን አደረጉ ዐላ መን ዱነ ዛሊከ ከዚህ በታች በተቃረናቸው ላይ ሰይፍና አለንጋን ደቀኑ። ግማሹ ይገረፋል፣ ግማሹ ይገደላል፣ ግማሹ ወህኒ ውስጥ ይታጎራል። እነ ኢማሙ አሕመድ ላይ የደረሰው እጅግ ከባድ ነበር። ለመግለጽ በሚከብድ ዘግናኝ በሆነ መልኩ ነው የተንገላቱት። ተገለው ተሰቅለው ለቀናት ወደ ወር አካባቢ አስከሬናቸው ከእንጨት ላይ ያልወረዱ ሰዎች አሉ። ታላላቅ አይማዎች። ፈደረሰ ዕልሙ ሱና ወልጀማዓ የአህለ ሱና ወልጀማዓ ዕልም ደበዘዘ፣ ከሰመ፣ አልጠፋም፣ ግን ባጢሉ ነገሰ የበላይ ሆነና የአህለ ሱና ዕልም ደበዘዘ። ወአውሀኑሁማ አዳከሟቸው ቁርአንና ሱናን። ፈሳረታ መክቱመተይን የተደበቁ ሆኑ፣ ለህዝብ ግልጽ ያልሆኑ ሆኑ። ዓቅል ፍልስፍና የግሪክ ፍልስፍና ሆነ በአደባባይ የሚነገረው ቁም ነገር የያዘው መስጂድ ውስጥ ዙፋን የተቆጣጠረው መስጂድ ውስጥ የነገሰው የግሪክ ፍልስፍና ሆነ። لإظهار البدع ቢድዓ ስለነገሰ والكلام علم الكلام ስለነገሰ فيها በዲን አልኢስላም ውስጥ በእምነቶች ውስጥ በዚህ የተነሳ ቁርአንና ሱና ደበዘዙ። ولكثرتهم እነሱም በመብዛታቸው የተነሳ ፈተኸዙ ልመጃሊስ ጉባኤዎችን ያዙ፣ አዘጋጁ፣ መድረኮችን አመቻቹ። በየቦታው የሚነገረው ይሄ ነው። ወአዝሀሩ ረእየሁም የራሳቸውን አመለካከት ግልጽ አደረጉ፣ በአደባባይ ያወጡት። ወወደዑ ፊህ ልኩቱብ ኪታቦችን በዚህ ላይ አዘጋጁ። ወደዑ አለፉ፣ ኪታቦችን በዚህ ላይ አዘጋጁ። በርካታ ኪታቦች ተጻፉ። ወአጥመዑ ናስ ኪታቦች ሲጻፉ ብዥታ እየጠለፈው ከእውነቱ የሚወጣ ሰው አለ። በሌላ በኩል ደግሞ ሐቁን እያወቀ ወአጥመዑ ናስ ሰዎችን በጥቅም አሰሩ፣ በጥቅም እያስከጀሉ ያዟቸው። ወአጥመዑ ናሲ ወጠለቡ ለሁም ሪአሳ ስልጣንን ፈለጉላቸው። በተለያዩ ቦታ ላይ ሹመትን ይሰጧቸዋል። ግማሹን በጥቅም፣ ግማሹን በስልጣን፣ ግማሹን በብዥታ፣ ግማሹን በጉልበት፣ በሰይፍ፣ ባለንጋ። በዚህ መልኩ ፈካነት ፊትና ዐዚማ ከባድ የሆነ ፈተና ተከሰተ። ለም የንጁ ሚንሃ ከዚህ አልዳነም አልተረፈም፣ ኢላ መን ዐሰመ አላህ አላህ የጠበቀው ሲቀር ከዚህ ፊትና የጠበቁ የተረፉ ጥቂቶች ነበሩ። ሐታ ታላላቅ አይማዎች እንኳን ነገሩ ካቅማችን በላይ ሆኗል በማለት ምን እስከሚሉ ደረሱ? ተገደናል ብለው እጅግ እስከ መስጠት ደረሱ። ጥቂቶች ግን ጸኑ። የፈለገ ቢሆን ለዚህ መንበርከክ የለብንም ብለው ኢማሙ አሕመድ ከነዚህ ውስጥ አንዱ ናቸው። አእላፍ ህዝብ ከውጭ ወረቀትና መጻፊያ ይዞ ይጠብቃል ምላሻቸውን። ኢማሙ አሕመድ ቁርአን መክሉቅ ነው ቢሉት ጽፎ ሊመለስ ማለት ነው። በፍጹም እጅ አልሰጥም አሉ። በቃ በዚህ ሁኔታ ላይ ነው ያለኸው፣ ህይወትህን አደጋ ላይ ጥሏል ይሄ ነገር፣ ተገደህ ነው ያለኸው። ለምን ይሄን ነገር ተናግረህ አትወጣም አሏቸው። እስኪ ወጣ ብለህ ያለውን ነገር ተመልከት አሉት። እንዲህ አላቸው። ወጥቶ ሲመለከት አእላፍ ህዝብ ነው ወረቀት ይዞ የእሳቸውን ቃል ለመጻፍ የቆመው። ይሄ ሁሉ ተጠያቂነቱን በእሳቸው ጫንቃ ላይ ሊጥል ነው። ከእሳቸው ወሰድኩ ብሎ ሊመለስ ነው። ስለዚህ ሞት እንኳ ቢመጣ ሞትን ለመቀበል ተዘጋጁ፣ አላደርገውም አሉ። በዚሁ መልኩ ነው የቀጠሉት አመታት። እሺ፣ ለም የንጁ ሚንሃ ኢላ መን ዐሰመ አላህ ፈአድና ማ ካነ ዩሲቡ ረጁለ በዚህ ፊትና ላይ አድና ዝቅተኛው ማ ካነ ዩሲብ አረጁል አንድን ሰው የሚያገኘው ዝቅተኛው ነገር ሚን ሙጃለሰቲህም እነሱ ጋር ከመቀማመጥ ትንሹ የሚደርስበት አየሹከ ፊ ዲኒህ በዲኑ ላይ ሊጠራጠር ነው አብሮ በመቀመጥ፣ አው ዩታቢዐሁም ወይም በግልጽ ይከተላቸዋል። በዐቅል ስም የሚያቀርቡለት፣ በሕክማ በጥበብ ስም ነው የሚያቀርቡለት፣ በፍልስፍና ስም ነው እየተወደሰ የሚቀርብለት። ሌሎቹ እንደሞኝ ማስተዋል እንደተሳናቸው ተደርገው እየተሳሉ ነው ያሉት። ስለዚህ አዋቂዎችን ለመምሰል ወይ ብዥታ ይገባበታል ወይ ለነሱ እጅ ይሰጣል፣ አብሮ በመቀመጥ ማለት ነው። ቢድዓ አደገኛ ነው። አልቢድዓ ኸጣፋ ወልቁሉቡ ደዒፋ፣ ቢድዓ ጠልፈው ይይዛሉ። እኔ በራሴ እተማመናለሁ፣ ልበ ሙሉ ነኝ፣ መረጃ አለኝ፣ በቂ ነኝ፣ ብዥታ አይደርስብኝም አይባልም። ወልቁሉብ ደዒፋ፣ ልቦች ደካማ ናቸው። አብሮ በመቀመጥ ቀስ እያለ ብዥታ ይሰርጋቸዋል ራስን ካላስጠበቁ። ስለዚህ አብሮ በመቀመጥ ዝቅተኛው የሚደርሰው በዲን መጠራጠር ወይም እዚያው እስከ መከተል ይደርሳል። አው የራ ረእየሁም ዐለ ልሐቅ፣ እዚህ ላይ የከፊሎቻችሁ የቃል ልዩነት ሊኖር ይችላል። አው የራ ረእየሁም ወይም የነሱን ግላዊ እይታ አመለካከት ይከተላል። ዐለ ልሐቅ ሐቅ ላይ ነው ብሎ ይመለከታል፣ ያስባል። በዛ መልኩ ነው ያለው። የተለየ አለ? አው የዝዑሙ አነሁም ዐለ ልሐቅ የሚል አለ አለ? እሺ፣ የተወሰኑት ጋር አለ። አው የዝዑሙ ወይም ይሞግታል፣ ያስባል፣ አነሁም ዐለ ልሐቅ እነዚህ ሰዎች ሐቅ ላይ ናቸው ብሎ ይሞግታል። ወላ የድሪ አነሁም ዐላ ሐቅን አው ዐላ ባጢልን ከመጀመሪያው ጋር ሲቀጥል ሐቅ ላይ ናቸው ባጢል ላይ ናቸው የማይገባው አለ አብሮ በመቀመጥ ግርታ ላይ የሚወድቅ። ፈሳረ ሻከን ተጠራጣሪ ሆነ። ፈሀለከ ልኸልቁ ብዙ ህዝብ ጠፋ በዚህ የተነሳ አደጋ ላይ ወደቀ በእምነቱ ጉዳይ። ሐታ ካነ አያሙ ጀዕፈር የጀዕፈር ዘመን እስከሚመጣ ድረስ አለዚ ዩቃሉ ለሁ ያ የሚባለው ተብሎ የሚጠራው አልሙተወኪሉ ሙተወኪል ተብሎ የሚጠራው በኑል ዓባስ ላይ እንዲህ አይነት ስያሜዎች ተለምደዋል። ሙተወኪል፣ ሙዕተሲም፣ ዋፊቅ።
ሙተወኪል እስከሚመጣ ከመእሙን ዘመን የጀመረ ሙዕተሲም፣ ዋፊቅ በእነዚህ ሶስቱ ኸሊፋዎች ዘመን ለተከታታይ ዓመታት አህለ ሱና የተንገላታበት፣ ሐቁ አደጋ ላይ የወደቀበት፣ ኡማው የተፈተነበት ጊዜ ነው። የጥፋት ኃይሎችን በተለያዩ ተቋማት ላይ መድበው መድረኮችን አመቻችተው ፈንድ በጀት አድርገው ህዝብን አደጋ ላይ የጣሉበት ጊዜ ነው። መቼ እስከ መቼ ቀጠለ? ሙተወኪል እስከሚመጣ ድረስ። ሙተወኪል አልሙተወኪሉ ቢላህ ማዕረግ ነው። ይሄ ቅጽል ስም ነው እንጂ ማዕረጉ ነው እንጂ ስሙ ማን ነው? ጃዕፈር ነው። ጃዕፈር የሙዕተሲም ልጅ ነው። እሱ እስከሚተካ ድረስ እሱ ሲመጣ ጊዜ ፈአጥፋ አላሁ አላህ አጠፋ ቢሂ በሱ አማካኝነት አልቢድዓ ቢድዓን አጠፋ። ከነድራሹ አይደለም የጠፋው፣ ግልጽ ይሆናል እዚሁ ላይ ይመጣል። ነገር ግን የሱና ዑለማዎችን አቀረበ፣ ለሱና መድረኮችን አመቻቸ፣ መስጂዶችን በአብዛኛው ወደ እነሱ መለሰ። በአብዛኛው ሁሉ አይደለም፣ በርካታ መስጂዶች በእነዛው እጅ ነበሩ በሰዓቱም። ነገር ግን ሱና መድረክ ሲያገኝ በቀላሉ ይዳረሳል። ታፍኖ ነው የነበረው። ሐታ ብዙ ስልጣን ቦታዎች ላይ እነ ኢማሙ አሕመድ እስከ ማማከር ደረሰ ሰው ለመሾም። ሁሉ ላይ ግን አይደለም። ከነጥፋታቸው ሆነው እዛው ስልጣናቸው ላይ የነበሩ ወይም የሚሾሙም ነበሩ። ፈአጥፈ አላሁ ቢሂ አልቢድዓ ቢድዓን በሱ አማካኝነት አላህ አጠፋ። ወአዝሀረ ቢሂ አልሐቀ ሐቅን ግልጽ አደረገ። ወአዝሀረ ቢሂ አህለ ሱና የሱና ሰዎችን ግልጽ አደረገ፣ የበላይ አደረገ። ወጣለት አልሲነቱሁም ምላሶቻቸው ረዘሙ ማለት የተፈለገው እዚህ ላይ ድምጻቸው ከሩቅ መሰማት ያዘ ማለት ነው። ታፍኖ ተደብቆ ደብዝዞ የነበረው የእውነት ሐቅ በርቀት መሰማት ጀመረ። መዓ ቂለቲህም ቁጥራቸው ከማነሱ ጋር ለምን ህዝቡ እንዳለ ተበክሎ ተቀይሯል ቀድሞ ቁጥራቸው ከማነሳቸው ጋር። ነገር ግን ከኢማሙ አሕመድ ጋር ማን ነው ስሙ የሚወዳደር? እንዲያውም ተዘንግተዋል፣ ተረስተዋል። ለጊዜው የተወሰነ ቢፈትኑም አሕመድ ብኑ አቢ ዱዓድ ማን ያውቀዋል? አሁን ቃዲ ሆኖ ኡማ ሲበጠብጥ ሲፈትን የነበረ ሰው ነው። ማን ያውቀዋል? ተረስቷል እኮ ተዘንግቷል። ለእንዲህ አይነት ታሪክ ቀረብ ያለ ጠለቅ ያለ ሰው ካልሆነ በስተቀር ስማቸው ሁሉ ተረስተዋል። ለጊዜው ግን አብዛኛውን ህዝብ በክለው የሱናው ድምፅ ጥቂቶች ጋር ነበር የነበረው። ነገር ግን መድረክ ሲያገኙ ከአጽናፍ አጽናፍ መሰማት ያዘ። መዓ ቂለቲህም ቁጥራቸው ከመቅለሉ ወከስረቲ አህል ቢድዕ የቢድዓ ሰዎች ከመብዛታቸውም ጋር ኢላ የውሚና ሀዛ እስከዚህ ጊዜያችን ድረስ የቢድዓው ብዛት እጅግ የከፋ ነው። ከመሆኑም ጋር የሐቅ ድምፅ የበለጠ ያስተጋባል። እስከዚህ ጊዜያችን ሲሉ እስከ እሳቸው ዘመን ማለት ነው። 300 ምናምን ላይ ነው እሳቸው የሞቱት። ከዛ ቀጠሉ። ወረስሙ ወአዕላሙ الضላላ ወረስሙ ረስም ማለት ሁለት ትርጉም ሊይዝ ይችላል እዚህ ቦታ ላይ ወላሁ አዕለም። ወረስሙ አንደኛው ቅሪቱ ጀህሚያዎች ሙዕተዚላዎች ስልጣን ላይ እንደመቆየታቸው ብዥታቸውን በሰፊው እንደማሰራጨታቸው ለሱና ዑለማዎች ቦታ ቢሰጥም አሁን ቅሪታቸው በሰፊው አለ። ቅሪቱ የጥፋታቸው ቅሪት ወይም ደግሞ ወረስሙ በተለያዩ ወሳኝ በሆኑ official በሆኑ ቦታ ላይ የነበሩበት አሰያየም የሚሰየሙበት የሚሾሙበት ሁኔታ وأعلام الضلالة የጥመት መሪዎችም የጥመት ታዋቂዎችም መሪዎችም قد بقي منهم ከነሱ የቀራለ قوم يعملون بها የሚሰሩበት ሰዎች ቀርተዋል። ويدعون إليها ወደዛ የሚጣሩ لا مانع يمنعهم የሚከለክላቸው የለም፣ ከልካይ የለም፣ አልተከለከሉም። ለሱና መድረክ ከመመቻቸቱም ጋር ጥፋቱ ቀጥሏል። ሰዎቹ ኋላም ላይ በሳቸው ዘመንም ከሳቸው በኋላም ኪታብ ሲጽፉ የነበሩ ሙዕተዚላዎች አሉ። ቀደም ያሉትማ እንዲያውም ከነጭራሹ ደብዛቸው ጠፍቷል እኮ ኪታባቸውም የለም። በአህል ሱና ወልጀማዓ የመልስ ኪታብ ውስጥ ነው ብዥታዎቻቸው የሚገኙት። በጊዜው የነበሩት የነ አሕመድ ብን አቢ ዱዓድ ምንም ኪታብ የለም፣ የቀረ ነገር የለም። ብዥታቸውን የት ነው የምናገኘው? የነ ዳሪሚ ረድ ኪታብ ላይ እናገኛለን። ለምሳሌ የነ ቡኻሪ ኸልቁ አፍዓል العباد የመሳሰሉት ላይ እናገኛለን። የእነ ኢብን ቁተይባ ብዥታዎቻቸው እዛ ላይ ተጠቅሶ ነው የምናገኘው እንጂ የነሱ ኪታብ የለም በዛ ዘመን የነበሩት። ከዛ በኋላ ግን እነ ቃዲ አብዱልጀባር አልሙዕተዚሊ ለምሳሌ፣ ኋላ ላይ ደግሞ አለፍ ብሎ 500 ምናምን ላይ እነ ዘመኽሸሪ የተባሉት፣ እነ ዘመኽሸሪን የመሳሰሉት ኪታብ የጻፉ ሰዎች አሉ። ጥቂት የቀረው ሙዕተዚላ አቋማቸው እነዚህ ኪታቦች ላይ ነው። ጠፍቷል፣ አብዛኛው የለም፣ አይታወቅም። እና እነዚህ ግን የነበራቸውን ቅሪት አሻግረዋል እየተጣሩ። ወላ አሐደ አንድም አልነበረም የሕጅዙሁም የሚገታቸው ዐማ የቁሉነ ወየዕመሉን ከሚናገሩት ከሚፈጽሙት የሚገታቸው አልነበረም አሉ። ታሪክ ነው እያወራን ያለ ነው። ነገር ግን ዛሬም በተጨባጭ አለ። መልኩን ቀይሩ፣ ጥፋቱ መጠኑ አይነቱ ቢለያይም ሙዕተዚላን በጥብቅ ሲያወግዙ የነበሩ ቀደም ያሉ አሻዒራ ውስጥ የዛሬውን ያክል ባይሆንም ጥፋቱ በተጨባጭ የሙዕተዚላን አቋም አራግበዋል፣ አሰራጭተዋል። ለምሳሌ ቁርአን መክሉቅ ነው የሚለው። ከዛ ወደ ኋላ ደግሞ የመጡት ምን አድርገዋል? የአላህን ከዐርሹ በላይ መሆን፣ የአላህን በየሌሊቷ ወደ ቅርቢቷ ሰማይ መውረድ የሚጠቁሙ ሙተዋቲር የሆኑ ሐዲሶችን ማለት ነው፣ መረጃዎችን እስከ ማስተባበል ደርሰዋል። የሙዕተዚላን አቋም አሻግረውታል፣ ቀጥለውበታል፣ ቀጥታ ቀጥለውበታል። አንዳንዶቹ በግልጽ ከሙዕተዚላ ጋር የቃላት ልዩነት ነው ያለን እንጂ አቋማችን ተመሳሳይ ነው እስከ ማለት የደረሱ አሉ፣ በኢንሳፍ የተናገሩ። ሌሎች ደግሞ ሙዕተዚላን በጥብቅ እያወገዙ ግን አቋማቸውን ያራምዳሉ። ከዚህ በፊት አንስተናል። አልቁርአን መክሉቅ የሚለው አቋም ዛሬም አለ። ሒካያ ዐን ከላሚላህ የአላህን ንግግር የሚገልጽ የሚወክል እንጂ ቀጥታ የአላህ ንግግር አይደለም ይላሉ። ለምን ሲባሉ የሚያነሱት ነገር ምንድነው? የአላህ ስብሓንሁ ወተዓላ ንግግር ድምፅ የለውም፣ በሐርፍ አይገለጽም። ስለዚህ ከላም ነፍስይ ነው፣ በነፍስ ውስጥ ያለ ንግግር ነው አሉ። በነፍስ ውስጥ ያለ ንግግር፣ የማይሰማ የማይወጣ ውስጥ ላይ ያለ ንግግር ነው። ለዚህም ነው በነ ኢብን ቁዳማ ዘመን አንዱ መጥቶ ይህን አቋም የሚያራምድ ሰው ሰላሙ አለይኩም ይላቸዋል። የሆነን ሼኽ አሁን ስማቸውን ስለረሳው ዝም ብለውት ያልፋሉ። ደጋግሞ እንደዚህ ሰላምታ ያቀርባል፣ ዝም ብለውት ያልፋሉ። ከሰሳቸው። ሰላምታ ይመልስልኝ። አይ የመለስኩለት ነው አለ። ለምን? የነፍስ ንግግር አለ ብሏል። በነፍስ እየመለስኩለት ነው አለ። የምላስ ሳይሆን የነፍስ ንግግር። ቁርአንን ከላም ነፍስይ ነው፣ አላህ በነፍስ ነው የሚናገረው እንጂ በድምጽ የለም፣ አይሰማም፣ ይሄ የአላህ ንግግር አይደለም እያለ አይደለ? ምክንያቱ መነሻ ይሄ አይደለ? ስለዚህ በውስጥ የመልሼለታለሁ ይበቃዋል አሉ። ከዓቅል የራቀ እንደሆነ አቋሙ ሊያሳዩት ነው የፈለጉት። እና ፈተናቸው ዛሬም አለ፣ አልጠፋም። እንዲያውም በሰፊው ነው ያሉት። ስለዚህ በዚህ መልኩ ያለ ገቺ ቀጥለዋል። ወዕለም እወቅ አሉ፣ አነሁ ለም የጅእ አልመጣም፣ ዘንደቀቱን ቀጡ ንፍቅና ማፈንገጥ አልመጣም፣ ኢላ ሚነል ሀመጅ ከስርዓት አልባዎች በኩል እንጂ፣ አረዓ ወራዶች፣ ርካሾች፣ ጥራዝ ነጠቆች ከነሱ በኩል እንጂ አልመጣም። አትባዕ ኩል ናዒቅን ለጮኸ ሁሉ ተከታይ ይሁን። በዚህ ዘመን የምናየው ይሄ ነው። በርባሃሪ በ320 ምናምን ላይ ነው የሞቱት፣ 327 መሰለኝ። ዛሬም ብሷል። ምክንያት መድረኩ በዝቷል፣ ተመቻችቷል። Social media፣ ማህበራዊ ሚዲያዎች፣ ብዙሃን መገናኛዎች ሰዎች በተለያየ መልኩ ወደ ጥፋት ይጠራሉ። አነሰም በዛ ተከታይ ያገኛሉ። ማንም ተነስቶ ነብይ ነኝ ብሎ ይጠራል፣ ሰው ያገኛል። لكل ناعق تبع ለእያንዳንዱ ጯሂ ተከታይ ያለው ዛሬ እያንዳንዱ ጯሂ ተከታይ ያለው። የሆነ መጽሐፍ ላይ ያየሁት አንድ ወቅት አንድ ሰው አሜሪካ ላይ ጌታ ነኝ ብሎ ተነሳ ይላል። ተከታይ ያገኛል። ስብከቱን ቀጥሎ ጀርመን ደረሰ። ጀርመን ለመስበክ አስተርጓሚ ይዞ ተነሳ። ከዛ ግን ያልጠበቀው ጥያቄ ጌታ አይደለህ? አዎ። እና አስተርጓሚ ምን ያስፈልግሃል አሉት። ይህን ያህል እዚህ እስከሚደርስ ግን እየተከተሉት ነበር። ምናልባት ሰሞኑን እየሰማችሁ ከሆነ አንድ አዲስ ሃይማኖት እየጠነሰስኩ ነው የሚል ሰው አለ አይደል? ይሰማል። ፍቅር ሲዝም ነው ምናምን ብሎ የጀመረ ሰው አለ። ሰው ተከታይ ያገኛል። ሊኩል ናዒቅን ተበዕ ለእያንዳንዱ ጯሂ ተከታይ አለው። አያጣም፣ አነሰም በዛም ቀስ እያለ ሊከሽ ሊቀዘቅዝ ይችላል፣ ግን ያገኛል። ጉላም አሕመድ አልቃዲያኒ ነብይ ነኝ ብሎ እኮ ነው የተነሳው። ሙስሊም ነኝ ካለ በኋላ ነብይ ነኝ ብሎ ተነሳ።
ተከታዮች አሉት በመላው ዓለም በአሁኑ ሰዓት ነብይ ነኝ ብሎ ከተነሳ በኋላ። እና እንዲህ አይነት ናቸው። ለእንዲህ አይነት ለጨዋሂ ሁሉ አጋፋሪ የሆኑ የማያመዛዝኑ የተከሸነ ያማረ ቃል ሲቀርብላቸው በጭፍን የሚሄዱ ሰዎችን የሚከተሉ እነዚህ ናቸው። ፈተና ለፈተና ጉልበት የሚሆኑት ለብዙ ጥፋቶች ጉልበት የሚሆኑት እነዚህ ናቸው አሉ። የሚሉነ ያዘነብላሉ፣ ማዕ ኩል ሪሕን ከእያንዳንዱ ንፋስ ጋር ከነፈሰው ጋር ይነፍሳሉ። ቆም በል፣ የጮኸ ሁሉ አይውሰድህ፣ የጮኸ ሁሉ አይውሰድህ። ይሄ በዲን ጉዳይ ብቻ አይደለም፣ ፖለቲካውንም ማየት ነው። በዘር ጉዳይ መጥተው ለወጣንበት ዘር ተቆርቋሪ መስለው ከሌሎች ጋር ጠላት እየፈጠሩ፣ የዘር ፖለቲካ የግድ ጠላት ያስፈልገዋል። ጠላት እየደቀኑ እርስ በርስ የጎሪጥ እንድንተያይ፣ ሰላማችን እንዲጠፋ፣ ላኢላሃ ኢለላህ እንዳያስተሳስረን እየተደረግን ነው ያለነው። ላኢላሃ ኢለላህ ከሚለው ወንድማችን ይልቅ በቋንቋ የሚመስለንን ከሃዲ እያስቀደምን ነው ያለነው። ምክንያት ለጮኸ ሁሉ ጆሮአችን መስጠታችን ያመጣው በሽታ። የፈለገ ማዕት ጥፋት ቢኖርበት ላኢላሃ ኢለላህ የሚለው ወንድምህ በሺህ መለኪያ ጥሩ ነው ከምትለው ከሃዲ በዘር ቢመስልም ከሱ የተሻለ ነው። የት ይገናኛል? አማኝና ከሃዲ ይገናኛል? እምነትና ክህደት ይወዳደራል? አይሄድም እኮ በፍጹም። ይሄ ነገር ጠፋ፣ ዘር ሆነ መለኪያችን። በቃ የሁለት ሰዎች ግጭት ብሔራቸውን አይተን እንደገና ትርጉም ይሰጠዋል። ልክ የአንድ ብሔር የአንድ ቤተሰብ ልጆች እንደማይጣሉ ለመቆርቆር እኮ አይደለም። ደግሞ የራሳችን ዘር የሆኑ ሰዎች እየከፈሩ ነው ሲባል ግን ያን ያህል ድምጽ የለንም። ውሸት ክፋት ስለነገሰብን ብቻ ነው። እከሌ አካባቢ ብዙ ህዝብ እየከፈረ ነው፣ ያን ያህል ጩኸት የለም። ተበድለሃል፣ እንደዚህ ያደረጉ እነከሌ እንደዚህ ሊያረጉህ ነው ተነስ ሲባል ግን ሙስሊም ወንድሙን ለዘመናት የኖረ ወንድሙን ተነስቶ ያጠቃል። አንድ ነገር ያልበደለው። ይሄ ለላኢላሃ ኢለላህ ያለን ቂማ ምን ያህል እንደወረደ ነው የሚያሳየው። ስለዚህ ለጮኸ ሁሉ ጆሮ የሚሰጡ ካዘነበለው ጋር ከነፈሰው ጋር ሁሉ የሚነፍሱ አካላት እጅግ አደገኛ የሆኑ ለጥፋት ብርታት የሚሰጡ ጉልበት የሚሆኑ ፍጥሮች ናቸው። እነዚህ ናቸው ዘንደቃ ንፍቅናም የሚመጣው ክህደትም የሚመጣው ጥፋት ጉልበት የሚያገኘው በእነዚህ በኩል ነው። ፈመን ካነ ሀከዛ እንደዚህ የሆነ ሰው ፈላ ዲነ ለሁ ዲን የለው። ቃል አላሁ ዐዘ ወጀለ አሸናፊና የላቀው አላህ እንዲህ ይላል፣ ፈመክተለፉ አልተለያዩም ኢላ ሚን በዕድ ማ ጃአሁም ልዕልሙ እውቀቱ ከመጣላቸው ከደረሳቸው በኋላ እንጂ በግየን በይነሁም በመካከላቸው ባለ ምቀኝነትና ጥጋብ የተነሳ በምቀኝነት እዛ ጋር የሆነ ጥሩ የሚባል ነገር አለ፣ ክፋት ምቀኝነት ይዞት ይነሳበታል። በዕልሙ የበለጠ ካለ፣ በሀብቱ የበለጠ ካለ፣ በስነ ምግባሩ የበለጠ ካለ ሌላው ከጎኑ ምቀኛ ሆኖ ይነሳበታል። እንዲህ አይነቱ ክፋት ደግሞ ወደ ዕልም የቀረቡ ሰዎች ላይ በብዛት ይበዛል። ዳዕዋ ላይ የተሰማሩ አካላት ላይ ይበዛል። ለህዝብ የሚተርፍ ፊትና ያመጣሉ። ለህዝብ የሚተርፍ ህዝብ በዲኑ ላይ እምነት እንዳይጥል እንዲጠራጠር የሚያደርግ ፈተናን ይደቅናሉ። ምክንያት ሑብ ሪአሳ የመንግስት ጉጉት፣ ጎልቶ የመታየት ጉጉት። ከገንዘብ ፈተና የከፋው ይሄ ነው። ነግሶ መታየት፣ በአገር በአካባቢው ስሙ ጎልቶ እንዲታይ መፈለግ። በዚህ የተነሳ የሚሄድበት መንገድ ሌላውን እያነሳ መጣል ይሆናል። ስም ማጠልሸት ይሆናል። ልዩነት መዝራት ይሆናል። ብዙ መንገዶች ይኖሩታል እና በግየን በይነሁም በምቀኝነት መሃላቸው ባለ ምቀኝነት የተነሳ እውነቱን እያወቁ እንዲህ የሚሆኑ አሉ። ወሁም እነዚህ አካላት ዑለማኡ ሱኢ በቀዳሚነት ክፉ ዓሊሞች ናቸው። አኽወፉ ማ አኻፉ ዐለይኩም አልአኢመተ አልሙዲሊን ከሚፈራው ሁሉ ምፈራላችሁ አጥማሚ አሳሳች የሆኑ መሪዎችን ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አጥፊ የሆኑ አሳሳች የሆኑ መሪዎችን በየዘመኑ ለአጥፊዎች ደጀን የሚሆኑ ሶሻሊዝም ሲመጣ ሶሻሊዝም የቁርአን መሰረት እንዳለው ቁርአን አንቀጽ እየጠቀሱ ይቀርቡላቸዋል። በሙስሊሙ ዓለም ውስጥ የተፈጸመ ነው። ስንት ኪታብ ተጽፏል። ሶሻሊዝም አይን ያወጣ ክህደት፣ ለፍተህ ያመጣኸውን ገንዘብ አከፋፈል ያንተ አይደለም። በምን ሂሳብ ነው የሰው ገንዘብ ሐላል የሚሆንልህ አንተ? ይሄ እኮ ተራ ዝም ብሎ መንገድ ላይ ጠብቆ ከሚነጥቅ ሽፍታ የከፋ ነው። ለምን ያ ሐላል ነው ብሎ አይደለም የሚሰራው። ይሄ ግን ቁርአን እየጠቀሰ ኩፍሩን የዲን መሰረት ሊያስይዝ እየታገለ ያለ አካል ዲሞክራሲ ሲመጣ የቁርአን መሰረት ሊሰጠው ይፈልጋል። ዲሞክራሲ ማለት እኮ ሹራ ማለት ነው ይላል። የትና የት ነው የምታገናኙ? ይገናኛል? ምንም አይተዋወቁም ጭራሽ ፈጽሞ። በሹራ ቢሆን አቡበክር ሲዲቅ ረዲየላሁ ዐንሁ አስሓብ ሪዳን ይዋጉ ነበር እንዴ? አማከሩ። ሲያማክሩና ዑመር እንኳን ምንድን ነው ያሉት? እነዚህ ሰዎች ላኢላሃ ኢለላህ እያሉ ነው፣ በምን መነሻ ነው የምትዋጋቸው ነው ያሏቸው አቡበክር። አቡበክር ተቀበሉ ግን በጭራሽ ላኢላሃ ኢለላህ እያሉ ነው፣ እየሰገዱ ነው። ግማሾቹ እንደዛ ስለነበሩ አልተቀበሏቸውም። ሶላትና ዘካን የሚነጣጥለን አካል በፍጹም አልተወውም አሉ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ማሰሪያ ገመዷ ጋር ሲያመጣ የነበረ ሰው ገመዷን ቢያስቀር አልለቀውም አሉ፣ አልተዋቸውም አሉ። ኋላ ግን እነ ዑመር ራሱ አላህ አቡበክርን ለሐቅ ልቡን ከፈተለት ብለው ነው ያመኑት። በሰዓቱ ግን አቡበክር አማከሩ። ፈኢዛ ዐዘምተ ፈተወከል ዐለላህ ነው ያለው አላህ። አማክር፣ ስትወስን በአላህ ላይ ተመካ፣ ወስን፣ ቁረጥ፣ ሐቅ እንደሆነ ያመንክበትን ጉዳይ ሂድበት። በእጅ ብልጫ አይጸደቅም። ጫት ሐራም ነው ሐላል፣ እስኪ አንዴ እጃቸውን አውጡ። ቃሚ ሰፈር ካላችሁ በእርግጠኝነት ሐላል ይሆናል አይደል? ኸምር የተለመደበት ሀገር ላይ እስኪ አንዴ እጃቸውን አውጡ። ቢራ ይከልከል አይከልከል ምን ትላላችሁ? በህግ እንኳን አድርገው አያዋጣህም። አሜሪካ ላይ የተከሰተው ማለት ነው። በህግ አጽድቀው ኸምር ከልክለው ነበር። አዋጣቸው? አልሆነም። አመጽ ነው የተነሳው። አመጹ ከህዝቡ ብቻ አይደለም። የተሸነፈው መሪ በርካታ የቢራ ክምችቱን ይዞ ወደ ቤቱ ነው የሄደው። አዲስ የተሾመው መዓት ቢራ ሰብስቦ ቤተ መንግስት ነው ያስገባው። ኮንግረሱ ላይ እኮ ከልክሏል፣ ክልክል ነው ብሏል። ገበያው ላይ በአንዴ ነው ቢራ የጠፋው። በምን የተነሳ? ህጉ ገና ሊተገበር ከመቼ ጀምሮ ህጉ ይተገበራል ሲባል ከየሱቁ ያለው ተሰብስቦ ሁሉም በየቤቱ አስቀመጠ። ለጥናቀ ለችግር ሊጠቀም ማለት ነው። ገበያ ሊጠፋ ነው ብሎ ከዛስ የአየር ኃይል፣ የምድር ኃይል፣ የባህር ኃይል አሰማሩ ህጉን ለመተግበር አዋጣቸው? አላዋጣም። ስርዓቱና ያንገዳገደው። ቀጣይ ላይ የቀረበው መሪ እንዲያውም ለፖለቲካ ፍጆታ ቀረበው። ከመረጣችሁኝ ይህንን ህግ አነሳዋለሁ አለ። እንዴት አይመርጡትም? መረጡት። ቀጥታ ህጉን አነሳው። ህጉን አነሳው። የምን ውጤት ነው? የምን ውጤት ነው? የዲሞክራሲ ውጤት። በዚህ መልኩ ይጸድቃል እንዴ በኢስላም? አለቀ፣ አልቋል። የፈለገ ሚሊዮን ድፍን ቢሊዮን የዓለም ህዝብ እጁን አውጥቶ በቃ በቢራ ጉዳይ ተስማምተናል፣ ኸምር ሐላል ነው ቢሉ ሐላል ይሆናል? የለም። ሐራም የሆነው ከላይ ነው፣ ከላይ ነው። ከታች ያሉ እንደፈለጉ ቢንጫጩ የሚቀይሩት ነገር የለም። ከዛ ሰዎች ግን ይመጡና ጭንቅላታቸው በእነዚህ ሰዎች አፍካር የተበከለ ሳያውቁ አውቀናል ብለው የሚያስቡ አያውቁም ግን እናውቃለን ነው የሚሉት። የማያውቅ ሰው ጋር ማውራት ጥሩ ነው፣ ይሻላል። ለምን አለማወቁን በግልጽ አውቆ ሊሰማህ ፈቃደኛ ነው። ይሄ ግን አውቃለሁ ነው የሚለው። የሚጥላቸው አንዳንድ የእንግሊዝኛ ቃላት ይሸውዱታል። ታውቃለህ እያሉ ያጅቡታል። ታውቃለህ በአስኮላ ገብቶ ስለወጣ ራሱን የሚሰጠው ቦታ አለ። ስለዚህ ከኖረበት አመለካከት ጋር የሚገጥምለት ነገር ይፈልጋል። በካፊሮች የሚመጣ ትችት ያሸማቅቀዋል። ስለዚህ ያንን ሽንፈቱን ለመሸፈን መረጃዎችን እየቆለመመ አይ እስላምም እኮ እንደዚህ ነው፣ እስላምም ቢሆን እኮ ዲሞክራሲን እውቅና ይሰጣል፣ ሹራ ማለት እኮ ዲሞክራሲ ነው ይላል። ልክ የሆነ ቦታ ላይ ሄዶ ሰዎች ለትዳር በኢስላም መህር ይሰጣል አይደለ? ዝሙት የአገር አቀፍ እውቅና ተቀባይነት ያለው አገር ሄዶ አይ ዝሙት እኮ ችግር የለውም በእኛም እኮ አለ መህር እኮ ይሰጣል ብሎ ቢናገር አንድ ሰው እስኪያስቡት መህር እኮ ተሰጥቶ ነው አንድ ሰው ሲያገባ ልክ እንደዛው ማለት ነው። ያዋጣል? ያስኬዳል? በፍጹም። ስለዚህ እንዲህ አይነት የጥፋት ተጣሪዎች፣ የጥፋት ሰባኪዎች በተለይ ደግሞ በዚህ ዘመን መድረክ የተያዘው በማን እየሆነ ነው? ሐታ መሻይኾች እየተፈተኑ ጎረምሳ እየተከተሉ ነው ያሉት። ጎረምሳ የተለያዩ አንጃዎች ይመጣሉ። ነሼህ ከሌ ነሼህ ከሌ መድረክ ላይ ስማቸውን ለህዝብ ማስተዋወቂያ ያደርጉትና የሚፈልገውን ያራግባል፣ ያቀርባል። መሻይኾች በአብዛኛው economically ጥገኛ ናቸው። በጥቅም ሰዎች ላይ ጥገኛ ናቸው። ደካማ ናቸው። የኢኮኖሚ መሰረት የላቸውም። ስለዚህ አንዴ በጥቅም ይይዛቸዋል፣ መድረክ ይይዛል፣ ህዝብ እንዳያዛ ያሳያል። ስማቸውን እያስተዋወቀ ጥፋቱን ወደ ህዝብ ያወርድባቸዋል በእነሱ አማካኝነት። ብዙ መሻይኾች የኢኽዋን አፍካር ውስጥ የወደቁት በእንዲህ አይነት ወጥመድ ነው። አውቀውት አይደለም የገቡት።
ለይተውት አይደለም የገቡት። በተለይ በሀገራችን ግን ቀስ እያሉ ኖሩበት። በዚህ መልኩ ተያዙ፣ ገቡበት። ይሄ ብዙ አደጋ እያመጣ ነው ያለው። ወሁም ዑለማኡ ሱእ አስሓቡ ጠማዕ የጥቅም ባለቤቶች፣ ወልቢድዕ የቢድዓ ባለቤቶች የሆኑ አካላት በዚህ መልኩ ደካሞችን እየጠለፉ ሰዎችን ከመስመር እያስወጡ ነው ያሉት፣ ጥፋት ላይ እየጣሉ ነው ያሉት። እና እሳቸው እንግዲህ በጻፉበት ዘመን የነበረውን እውነታ እየተናገሩ ነው። ዛሬስ የከፋ እንጂ የተሻለ አይደለም ያለው። ነገር ግን ተስፋ አንቆርጥም በፍጹም። በትንሽ ጥረት ቅድም እንደገለጹት የሐቅ ድምፅ ከጫፍ ጫፍ ይረብሻቸዋል፣ ይዳረሳል። ኢብኑ ተይሚያ ረሂመሁላህ የነበራቸው ትግል ይታወቃል። ጥቂቶች ናቸው እኮ በቁጥር ደካማ ናቸው በቁጥር ቢታይ ማድየም ቢታዩ ይሄ ነው የሚባል የላቸው። በዘመኑ የነበሩት ንጉሳን በጀት መድበው ሌሎችን እያፈኑ እያሰሩ የአሻዕራ መዝሀብ ነው ሲያስፋፉ የነበረው። አልመቅሪዚ ታሪክ ጸሐፊው አልመቅሪዚ አሕመድ ብኑ ዓሊ አልመቅሪዚ ምን ይላል? አሻዒራን የተኻለፈ ይላል። 852 አካባቢ ነው የሞተው። አሻዒራን የተኻለፈ በዚህ ዘመን ሰይፍ ነው የሚከተለው አለ። በሰይፍ ነው ያስፋፉት። ሁሉም በዚህ መልኩ በጉልበት አድረዋል። ኢላ በቃያ ሚን አህል الحديث ጥቂት የአህሉል ሐዲስ ቅሪቶች ደማስቆና ግብጽ ላይ ሲቀሩ አለ። ከዚያ ግን አሕመድ ብኑ ተይሚያ መጣና ሁሉም ጋር ጦርነት ገጠመ ይላል። ሁሉም ጋር አስቡት፣ መንግስታት የሚደግፉት በተቋም የታጀበ ብዙሃን ህዝብ ከጎኑ ያሰለፈን ቡድን ነው የተዋጉት። ኢብኑ ተይሚያ እስር ቤት እየተወረወሩ ነው ያሉት። እስር ቤት ሆነው የሚወረውሩት ኪታቦቻቸው ሲቃጠሉ ነበር። የኢብኑ ተይሚያ ኪታብ የተገኘበት ሲታሰር ነበር። ኪታቦቹ ጠፉ። ይሄው ዛሬም እየተጠቀምናቸው ነው። ሐቅን ማፈን አይቻልም፣ ማዳፈን አይቻልም። የፈለገ መድረክ ቢይዝ፣ የፈለገ ስልጣን ቢይዝ። ኢብን ቁዳማ ከዚህ በፊት አንስቻለሁ። ምንድን ነው ያሉት? እነዚህ ሰዎች ስልጣኑ በእጃቸው ላይ እንኳን ሆኖ የያዙትን አቋም ህዝብ ፊት ለመናገር ይፈራሉ አሉ። ሚንበር ላይ ወጥተው ቁርአን የአላህ ቃል ነው እያሉ ቁርአን አክባሪ መስለው ይታያሉ አሉ። እናውቃለን፣ ኸውላቸው ጋር ሲገቡ ወረቀትና ቀለም እንጂ ሌላ ምን አለው እያሉ በእግራቸው ነው የሚገፉት አሉ። ነገር ግን ስልጣኑ በእጃቸው ላይ እንኳን ከመሆኑ ጋር በድፍረት ግን አይናገሩም። ለምን አይናገሩትም አሉ አቋማቸው። ኪታብ ላይ አለ እኮ፣ ኪታቦቻቸው ላይ አለ። ህዝብ በፊት ግን አያቀርቡም፣ ህዝቡን እየተጠቀሙበት ከመሆኑ ጋር። ስለዚህ ሐቅ የራሱ ጉልበት አለው። ለምን? መነሻው ከአላህ ነው። ጉልበት አለው፣ ኃይል አለው። ማንም ቢሆን አያከስመው። የፈለገ ቢቀጥን፣ ቢቀዘቅዝ፣ ቢደበዝዝ እንደገና ያብባል፣ ይነሳል። ይሄ ደግሞ ሰዎች አማኞች ይበልጥ ጉልበት እንዲሰማቸው ብርታት እንዲሰማቸው የሚያደርግ ሐቅ ነው። طيب የተወሰኑ ጥያቄዎችን አይቼ እዚህ ላይ አቆማለሁ። ሐጅ ያለ ሙሕሪም ማድረግ እንዴት ይታያል? አይቻልም። ግን ሐጁ ቢደረግ ሐጇ ተበላሽቷል አይባልም። ሐጁ ተበላሽቷል አይባልም። ሚስቱን አንዴ ፈትቼሻለሁ ብሎ ተለያይተው አመት ሆናቸው። አሁን መመላለስ ፈለጉ። ይቻላል ወይ? መመለስ ይችላል። ግን አዲስ ኒካህ ነው የሚታሰረው። ልክ እንደ መጀመሪያው ኒካህ ወልይ ያስፈልጋል፣ ሁለት ሻሂዶች ያስፈልጋሉ። የመጀመሪያው ኒካህ ሲታሰር እንደነበረው፣ ምክንያቱም ዒዳው ስላለቀ። ዒዳው ሳያልቅ በፊት ቢሆን ኖሮ ማንም ሌላ አካል ሳይገኝ መልሻለሁ ብሎ እዛው ሊጨርስ ይችላል። ከቤት መውጣት የለባትም እሷ፣ ማስወጣትም አይፈቀድለትም። እዛው ላይ ባለችበት ማንም ሌላ አካል ሳያውቅ መልሻለሁ ቢል ጉዳዩ እዛው ያልቃል። ፍቻቸው ሁሉም ካላለቀ ማለት ነው። ኒካህ ካለ ሶስት ነው፣ ሶስት ጊዜ ነው የመፍታት እድል ያለው። ሶስተኛው ሲፈታ ከዛ በኋላ ያለው አማራጭ ምንድነው? ሌላ ሰው አግብታ በትክክለኛ ኒካህ ከተፈታች ሊመልስ ይችላል። ሶስቱንም ኒካህ ከጨረሰ። እዚያ ያልደረሰ ሰው ግን በዒዳው ጊዜ ገደብ ውስጥ ከሆነ መመለስ ይችላል በቀላል። በዚህ መልኩ ግን ረጅም ጊዜ ወስዶ የዒዳውን ጊዜ ካሳለፈ ግን መመለስ የሚችለው አዲስ ኒካህ በማሰር ነው። አዲስ ኒካህ በማሰር ነው። ይሄ ደግሞ ምን ይፈልጋል? ወልይ ያስፈልጋል እና ሻሂዶች ያስፈልጋሉ። ብርን በብር መቀየር እንዴት ይታያል? አልተረዳሁትም። ምናልባት ብር የሚባለው የኢትዮጵያ መገበያያ ነው።
ሌሎቹ ሌላ ነው ስማቸው። የተፈለገው የወረቀት መገበያያዎችን ዶላርም በኢትዮጵያ ብር፣ ሪያልም በዶላር መሳሰለ እንደዛ ከሆነ ይቻላል። ጅንሱ የተለያየ ስለሆነ አንድ ስላልሆነ ይሄ ከሆነ የተፈለገው ጅንሱ ስለሚለያይ መበላለጡም ችግር አይፈጥርም። አይነቱ ስለሚለያይ መበላለጡ ችግር አይፈጥርም። የተለያየ አይነት ነው፣ የተለያዩ መገበያያዎች ናቸው። ልክ በወርቅና በብር ወርቅና ብር መለዋወጥ እንደሚቻለው ማለት ነው። አንድ ሰው ኪታቦችን ቀርቶ ቁርአንን ሐፍዞ ሳለ ሪያእን በመፍራት አልቀራሁም ብሎ መዋሸት እንዴት ይታያል? ይሄማ ከባድ ጥፋት ነው። እንደዚያ አይባልም። በነገራችን ላይ አንዳንዴ ለሪያ የሚያጋልጠን ከኃላፊነት መራቃችን ነው፣ ከተግባር መራቃችን ነው። አልፎ አልፎ የሚያሰግድ ሰው ድምፁ የሚያምር ከሆነ አሁን እኮ በድምጼ ሰዎች እየተደመሙ ነው ብሎ ሊያስብ ይችላል። ቋሚ በቋሚነት የሚያሰግድ ከሆነስ ይሄ ስሜት ይመጣል፣ ይዘነጋዋል እኮ ትዝም አይለው። ሰደቃን ልማዱ ያደረገ ሰው ይሄ ስሜት ምናልባት አልፎ አልፎ ድንገት ብዥ ሊልበት ይችላል። ከስንት አንዴ የሚያደርግ ሰው ላይ ሊያጋጥም ይችላል። ስለዚህ መቀጠል ነው ያለብን፣ መስራት ነው ያለብን፣ መጽናት ነው ያለብን። ልምዳችን ስናደርገው ስናስለምደው ይሄ ስሜት እየቀነሰ ነው የሚሄደው። ከዛ ደግሞ ስሜቱ ቢመጣም ጉትጎታው ቢመጣም እየታገልነው ከሆነ ወንጀለኞች አንሆንም። ለመግፋት እየታገልነው ከሆነ ስናጣጥመው ነው ሪያ እየመጣበት ሰዎች እንዲህ እያሉ እኮ ያወድሱኛል እያለ ይሄ ስሜቱን እያጣጠመው ከቀጠለ ወንጀለኛ ሆነ። እየገፋው እየታገለው ከሆነ ግን ወንጀለኛ ስለማይሆን ይህን ሰበብ አድርጎ ወንጀል ላይ መውደቅ የለበትም። እንዲያውም ሌላ የሸይጣን ወጥመድ ነው ይሄ። እንዲዋሽ ባላሰበው አቅጣጫ መጥቶበታል ሸይጣን፣ እጅ አይስጥለት። ባልጠበቀው አቅጣጫ በሌላ በቃ መልካም እየሰራሁ ነው ብሎ እንዲያስብ አድርጎ ጥፋት ላይ እየጣለው ነው ያለው። ራሴን ከሪያ እየጠበቅኩ ነው ብሎ እንዲሸውድ አድርጎታል። ከሪያ የሚወጣው ወንጀል እየፈጸምን አይደለም፣ ጥንቃቄ ያስፈልጋል። አንድ ጀማዓ ላይ የተለያዩ ፊርቃዎች ተሰብስበን ነበር የምንሰራው። አሁን ግን ከነሱ መገንጠል ፈልገን አሚሩ እሺ፣ ሲጀመር እነዚህ በየመንደሩ በተለያየ ምክንያት የሚዋቀሩ ጀማዓዎች አንደኛ ጥንቃቄ ማድረግ አለብን። በሂደት ራሱን የቻለ ቡድን ቅርጽ እንዳይዙ፣ ወላ እና በራ የሚቋጠርባቸው እንዳይሆኑ፣ አሚርን መታዘዝ እየተባለ ሐዲስ እየተጠቀሰ ሰዎች ማስፈራሪያ እንዳይደረጉ አይደሉም። በዚህ መልኩ የሚያዝ አይደለም። ሰዎች ተደራጅተው ለሆነ ዓላማ ሊሰሩ ይችላሉ። ተደራጅተው የጋራ ሐሳብ ያላቸው ሰዎች ክፍተት ያዩበት ቦታ ላይ ተሰባስበው የሆነ ነገር ሊሰሩ ይችላሉ። ነገር ግን ባልጠበቁት አቅጣጫ ጥፋት እንዳይፈጽሙ መጠንቀቅ አለባቸው። ተሐዙብ እንዳይኖረው፣ አሚርን መታዘዝ ይሄ አሚር አይደለም፣ እሱን ያልታዘዘ ወንጀለኛ ይሆናል የሚባል አይደለም። በቃ ኃላፊ ልክ ሊቀመንበር እንደማለት ነው። ወይም የሆነ የ library ኃላፊ አለ፣ ልክ እንደዛ ብላችሁ ቁጠሩት። ስራዎችን ያቀናጃል፣ ስራ አስኪያጅ እንደዛ ነገር ነው የሚሆነው። በቃ እኔ ከዚህ በኋላ ትቼዋለሁ ብትሉ በነፃ የምትወጡበት ነው መሆን ያለበት። የጋራ ዓላማ የሆነ ዓላማ የሚሰራበት ነው። ከዛ ውጪ ሌሎች ቡድኖች ጋር የሚገባበት ሁኔታ ጥንቃቄ ይፈልጋል። በምን ጉዳይ የከፋ ፈተና መጥቶ ያንን ለመጋፈጥ ከሆነ እሰየው። ከዛ ውጪ ግን ዝም ብሎ የሆነ ነገር በጋራ ለመስራት በሚል ከሆነ ምንድነው የሚያደርገው? ወላ እና በራ እንዲሳሳ እንዲላላ ነው የሚያደርገው። በሂደት በሆነ ነገራቸው እያደነቅናቸው እንድንሳብ ነው የሚሆነው። ለምሳሌ መሪ ሆኗል፣ አመራሩን፣ አነጋገር ክህሎቱን እያየን ወደሱ ልንሳብ እንችላለን። ቅድም ያነሳነውን አሰር አስታውሱ። አሽቡሃ ኸጣፋ ወልቁሉቡ ضعيفة። ጥንቃቄ ያስፈልጋል። መቀራረባችን ሰዎችን ልንመክራቸው ወደኛ ልናመጣቸው ካልሆነ በስተቀር ጭራሽ አንግሰን። ስለዚህ በጥንቃቄ ሊታይ ይገባል። ሰዓት ስለደረሰ እዚህ ላይ በቃና። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።